ልብን ስብር ወደዛው ጥግንን የዛሬ ብሩኬ ነገር እንግዲህ ሀይሚዬ ዛሬ በከባዱ በተባበሩት ሴራ ነው የተገኘችው። በዛው አያይዤ የምናገረው ነገር ብሩኬ በሚናገራቸውና በሚያረጋቸው ነገሮች አንዳንዶች ግራ የተጋባችሁ ዛሬ የማያዳግም መልስ ነው የተሰጠው። በመጀመሪያ ግን እኔ ሀይሚዬ የኔ ቅስም ይሰበር፣ ለካ ለአለቃ ማለቅ አለው፣ አንቺ የብራንኮች አለቃ ነሽ ስንል ብሩኬ ከጋሽዬ ጋር ተመካክሮ ሴራ ላይ ነው የጣላትኝ። እውነት እኔ ብዙ ጊዜ ማለት ነው ብሩኬ አይናፋር ነው ብዬ ነው ቪዲዮ የምሰራው። ሳየውም ደግሞ አይናፋር ነው የሚመስለኝ። የዚህን ያህል ደረጃ ሄደ ከጋሽዬ ጋር ተመካክረ ሴራ ማሴር ከቻለ እርግጠኛ ላይ ቀጣይ ላይ ብዙ ነገሮችን ማድረግ ትችላለህ። የምሬን ነው የምላችሁ። እንግዲህ ሀይምዬ ባመጣችሁ ወጥመድ ነው እሱ ራሱ የጣላትኝና እንደምታውቁት ከዚህ በፊት ጋሽዬ ጋር ሽማግሌ ሊገባ ነው ምናምን ብላ ነበረ prank ያደረገችው። ብሩኬ ደግሞ ያንን ነገር ተጠቅሞ ከጋሽዬ ጋር ተመካክሮ፣ እኔ ጋሽዬ ብዙ ጊዜ እናገራለሁ፣ ያራዳ ልጅ በቃ ከትንሹ ትንሽ ከትልቁ ትልቅ ሆነው የሚኖሩ አይነት ሰው ናቸው እና እንግዲህ ሀይሚዬ በቃ ስሜን አጥፍተሻል፣ ከብሩኬ ጋር መለያየት አለብሽ፣ መለያየት አለብሽ። እኔ ደግሞ በጣም ያስገረመኝና ያሳቀኝ እኮ ስልኩ ተደውሎ እንኳን ሰላም አላላትም እኮ ጋሽ ሀይሜን ማለት ነው። ቀጥ ብሎ ወደ ገደለው ነው የገባው። እኔ ነግሬሻለሁ፣ ነግሬሻለሁ ከብሩኬ ጋር መለያየት አለብሽ፣ መለያየት አለብሽ። እና በጣም የሚገርሙ አባት የሚገርሙ ማለት ነው፣ ልጆቻቸውን ትሪት የሚያደርጉ። በቃ ሀይሚዬ በጣም ነው የደነገጠችው። በተለይ ደግሞ ብሩኬ ጋሽዬ መለያየት አለባችሁ ስላለ መለያየት አለብን፣ በቃ ከህይወቴ ውጭልኝ። በጣም የሚሰብር ቃል እኮ ነው ይሄ ቃል። በነገራችን ላይ እኛ መጀመሪያ ላይ ያው prank እንደሆነ ስላወቅን ምናምን ላይሰማን ይችላል። ለሀይሚ ግን በተለይ የምታውቁት፣ የምትወዱት፣ የምታፈቅሩት ሰው፣ ለብዙ ዓመታት አብራችሁ ብዙ ነገር ያሳለፋችሁ ሰው በድንገት ተነስቶ አባትሽ አልወደደኝም ወይንም ከኔ ጋር መቀጠል የለብሽም ከህይወቴ ውጭ ሲል በጣም ይከብዳል። እንኳን የምታፈቅሩት normal የምትተዋወቁ ሰው ራሱ በአንዴ ለመለየት ምን ያህል እንደሚከብድ በቃ ምንም ጥያቄ የለውም አይደለም። እና ብሩኬ ሀይሚዬን አስጨነቃት። የኔ እናት ተንበረከከች እኮ፣ ዋጋ ክፈልልኝ፣ መስዋዕት ለእኔ ክፈልልኝ፣ በቃ ከአንተ ጋር መለየት አልፈልግም። ጋሽዬም እንደዚህ ቢልም ምናልባት ተናዶ ሊሆን ይችላል። ግራ ገባት ራሱ። እኔ በህይወቴ ጋሽዬ እንደዚህ ይሆናል ብዬ አላቅም። ምክንያቱም አንተንም በጣም ነው የሚወድ የሚያከብር፣ እኛንም በጣም ይወድናል። ሲቀጥል አባቴ ነው። ምንም አይነት ደግሞ ስም ማጥፋት አይደለም። እኔ ብሩኬ ግግም ማለት እኮ ነው የገረመኝ። ቤተሰብ ግግም ያለው ግግም ግግም እንዴ እናሳምነዋለን፣ እንጠይቀዋለን፣ እናወራዋለን ሁላ ስትለው ሀይሚ ማለት ነው no no ነው ያለው። በቃ አደራ ተሰጥቼ ነበር፣ አደራህን መልስ ተብያለሁ። እንዴት ነው ጋሽዬ የሰጠ ቢነሳ የለውም ወቀሳ ነው እንዴ? My God፣ የዛሬ ቪዲዮ ቤተሰብ ማለት ነው የሆነ አውቄው ራሱ prank መሆኑን እኔ ራሱ የሆነ ጭንቅ ጭንቅ እያለ ነበር ስሰማ የነበረው ለሀይሚ ማለት ነው። በጣም ከብዷት ነበረ። የምሬን ነው የምላችሁኝ። እና ይህን ያህል ጊዜ አብረን ቆይተን ይህን ያህል ነገር አሳልፈን እንዴት ነው በእንደዚህ በትንሽ ነገር የምንለያየው ብላ በጣም ተጨናንቃ በጉልበቷ ተንበርክካ ብሩኬ እንደዚህ መሆን የለበትም በቃ ጋሽዬን እናናግረዋለን ምናምን እያለች በቃ እኔ ሀይሚዬ ዛሬ አሳዘነች። ወይኔ እንደው በከባዱ መጣለሁ ብሎ ብሩኬ ጋሽዬን አሳምኖ ይዞ ይምጣ። ወይኔ ብሩኬማ አይናፋር አይደለም። እንግዲህ well ሀይሚዬ የኔ እናት የኔ ቆንጆ ብትጨናነቅም ልቤ ተሰበር አለች። በስተመጨረሻ ልቤን ሰበርከው። ብሩኬ ግን መስዋዕት እየከፈልኩ ነው አለ። ሀይሚም መስዋዕት እየከፈለች ነው። ሀይሚዬ እዚህ ጋር ቤተሰቦችን አሳምናለሁ፣ ፍቅራችን ይቀጥላል እያለች ነበረ። ብሩኬ ደግሞ ምንም ነገር ማንም ምንም ከቤተሰቦች አይበልጥም እያለ ነበር። ቤተሰብ በስተመጨረሻም እናንተ ብትሆኑ ምን ታደርጋላችሁ? የማን ነው ትክክለኛ መስዋዕት እያሉ ነበር። ለእኔ ይከብደኛል። እዚህ ጋር ቤተሰብንም ማስከፋት ሰው አልፈልግም። እዚህ ጋም ደግሞ በጣም የምትወዱት የምታፈቅሩት ብዙ ጊዜ አብራችሁ መስዋዕት ተከፋፍላችሁ ብዙ ነገሮችን አሳልፋችሁ ለቤተሰብ ሲል ትቷችሁ የሚሄድ ከሆነ ከባድ ነው። እኔ ሀይሚን እጋራታለሁኝ። በቃ ቤተሰብን ማሳመን፣ ብሩኬ ከህይወቴ ውጭልኝ እንደው real ቢሆን እንኳን እውነት ቢሆን እንኳን ሀይሚ እየጠየቀች ነበር ዛሬ prank በለኝ እንጂ እውነት ቢሆን ጋሽዬ የተናገራቸው ነገሮች ጋሽዬ በቁጣ ነበር ሲናገር የነበረው። ነግሬሻለሁ፣ ነግሬሻለሁ ከብሩኬ ህይወት ውጪ ውጪ፣ በቃ ተለያዩ ተለያዩ ነበር ሲል የነበረው። እና ከዛ real ቢሆንስ እያለች ነበር። Real ቢሆን እኔ የምመክረው እኔ የምለው ነገር ምንድን ነው፣ በሀይሚ ሀሳብ ነው የምስማማው። ለምን ካላችሁ እዚህ ጋር ብሩኬ እየወደደችው ብትለየው እውነቷን ነው፣ ትሰበራለች። እንዴ የሰው ልጅ አንዴ ልቡ ከተሰበረ ሁሌም እንዴት ነው የሆነ ቁስል ካላችሁ ሁል ጊዜ ያን ቁስል የሆነ ነገር ይነካችኋል። ገባችሁ አይደል? ህመሙ ከባድ ነው እና ግን ቤተሰብን ማሳመን በቃ ጋሽዬ ብሩኬን ካልፈለገ ወይንም ደግሞ እዛ ጋር በቃ ስሜን አጠፋችሁ፣ oh my God እንዴ ባዳ የሆነ የማታውቁት ሰው ምናምን እንደዚህ ሊል የሚችለው ቤተሰብ አይልም ቢሆን ነው እያልን የምናወራው እና ግን ጋሽዬ ማሳመን ነው የሚቀለው እንጂ ብሩኬ ሀይሚን ተለይቶ ቢሄድ ይሄ fair አይደለም። የምሬን ነው የምላችሁ። እዚህ ጋር ጋሽዬን ቃል ጠብቆ ሀይሚን መሰባበር ከባድ ነው። በተለይ ደግሞ ሴት ልጅ፣ እኔ ወንድ ልጅ ቢሰበር ብዙም ይዝህን ያህል አይሆንም ብዬ አስባለሁ። ሴት ልጅ ግን ከባድ ነው ለማገገም ራሱ ብዙ ጊዜ ይፈጅባታል። ግን በስተመጨረሻም ቤተሰብ የብሩኬ prank ደስ የሚለኝ ማለት ነው አስረግጦ ነው ለሰዎች ራሱ የሚነግረው። እንግዲህ ተናግሯል። ዛሬ ሀይሚዬ እንኳን አይደለም ልንለያይ ቀርቶ እንደው ብትለይኝ ራሱ አልለቅሽም እያለ ነበር። እውነቱን እየተናገረ ነበር። እና እኔና ሀይሚ መቼም መቼም ምንም ነገር ቢፈጠር ምንም ነገር ቢመጣ እንኳን እየወደደችኝ እንደዚህ እንኳን እየወደድኳት ቀርቶ ምንም ነገር ተአምር ቢመጣ አንለያይም ብሎ ተናግሯል። እንግዲህ አንዳንድ ጊዜ ብሩኬ በሚያረጋቸው በሚናገራቸው ነገሮች አንዳንድ ሰዎች ግራ ትጋባላችሁ። ከትናንት ጀምራችሁ ብሩኬ እየተረገጠ ነው አይቻለሁኝ። ሲቀጥል ደግሞ ዛሬም ደብሯቸው ምናምን ምንድነው መጀመሪያ ላይ ፎቶ post አድርገው ነበረ እና እኔ ቪዲዮ አልሰራሁበትም። ለምን አትሉኝም እንዴ? ከትናንት በፊት ነው ምናምን ሀይሚ በሰራችሁ እኔ በጣም አዝኜ ተጨንቄ ነበር እና ግን normal ነው ብዬ ስላሰብኩ ነው፣ prank እየተደራረጉ ነው ብዬ ስላሰብኩ ነው። ግን comment ላይ አሁንም መታችሁ እኝ ልትሉብን ነው ምናምን የሚሉ comment ኦች በጣም በዝተው ነበር፣ እያየኋቸው ነበር። እና ግን አንዳንድ ጊዜ ምን ነገር አለ መሰላችሁ፣ ብሩኬ ሲናገር ወይንም ሲያረግ የሆነ ነገር አንዳንድ ሰዎች ተናግረው የማይወጣላቸው ወይንም ተናግረው ሰውን ማሳመን ማስረዳት የማይችሉ ሰዎች አሉ። አንዷ እኔ ነኝ። እኔ ሰውን ከማስረዳው ይልቅ በተግባር ባሳየው ደስ ይለኛል እና ውስጤም የሚረካው ለእኔም ለዛ ሰው ጥሩ ነው ብዬ ማስበው ያን ነገር ነው። ብሩኬም ተናግሮ የማሳመን ቃላቶችን የማሽሞንሞን እንዴት ነው የማስዋብ ነገር አይችልበትም። በቃ አንዳንድ ጊዜ አንዳንድ ሰዎች እኮ መናገር መነጋገር አይችሉም። ታውቃላችሁ፣ እዚህ ጋር አውቃለሁ ሀይሚ እንዳትጎዳ ሀይሚን ይጎዳታል ምናምን የሚል ሀሳብ ያላችሁ ይመስለኛል። እኔ እንደተረዳው ከምታረጓቸው ከምትናገሯቸው ነገር ግን መቼም አንደኛ የአንድ ሀገር ልጆች የአንድ ሰፈር ልጆች፣ ሲቀጥል ቤተሰብ ያወቀው ፀሐይ የሞቀው even እንኳን እናንተ ቤተሰብም ታውቃላችሁ እያለ ነበረ ብሩኬ ምን ያህል እንደሚዋደዱና እንደሚፈላለጉና በጣም real ነው። ገባችሁ? የሆነ ሰውን ሰው የሚጎዳው ምንድን ነው? ድብብቆሽ። ለምሳሌ ሀይሚ ቤተሰብ ምናምን ሳያውቅ social media ላይ እንደዚህ ምናምን የማሰራ ልጅ ብትሆን normally የምታውቀው ሰው ምናልባት ሊጎዳት ይችላል። ለምን ማንም ሰው ስለማያውቀው ትላላችሁ። እዚህ ጋር ብሩኬ ሀይሚ ቤተሰቦቻቸው ይተዋወቃሉ፣ ይጠያይቃሉ ምናምን በቃ ጋሽ ማደራ ሊሰጠው ገባችሁ አይደለ? ምንም አታስቡ፣ አትጨነቁ። በቃ የሚጎዳዱ ልጆች አይደሉም። Even እንኳን እያላችሁ ነበረ ሀይሚን ብሩኬ መቼም መቼም ምንም ነገር ቢፈጠር አንለያይም። ዛሬ አይታችኋል፣ ፍቅር በፍቅር ነው የሆኑት። እንደዚሁም እንግዲህ ብሩኬ ተንበርክኮ ለሀይሚዬ ቀይ አበባ ሰጣት። ቤተሰብ ያው ልቧ ተሰበረ፣ ወደዛው ተጠገነ ማለት ነው። እና anyways በጣም ደስ ይል ነበረ። ይመቻችሁ፣ ምችት ይበላችሁ ቤተሰቦች። እናንተም በክፋት አስባችሁ አይመስለኝም። አንዳንድ ነገሮችን አስተያየት ምናምን የምታንሸራሽሩት ለእነሱ በማሰብ ነው። Well እንግዲህ ብዙ አትጨነቁ ለማለት ነው ቤተሰብ። Bye bye።